ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ያው አሁን ደግሞ በኤሊያና በአጼ በጉልበቱ ቪዲዮ ተመልሼ መጥቻለሁ። እንግዲህ ኤሊያና እንደምታውቁት ፀጉሯ በጣም ይሄ scalp ዋ አንድ ሰሞን ትዝ ካላችሁ በጣም ተበላሽቶብኝ ነበር፣ እየቆሰለ በጣም ያሳክካት ነበር፣ እንደዚህ እያከከች ማለት ነውና በጣም በጣም ጭንቅላቷ ይደማ ነበር። በቃ ትዝ ካላችሁ እዚህ ጋር አሳይቻችኋለሁ እንዴት እንደነበረ። እዚህ ጋር በጣም በጣም ይቆስል ነበር scalp ዋ። ትዝ ካላችሁ እዩት፣ ሙሉ scalp ዋ aloe vera ቀብቻት በጣም scalp ዋ sensitive ሆኖብኝ ነበር። በጣም ቆዳዋ ተበላሽቶ በቃ እጇ ከጭንቅላቷ ላይ አይነሳም ነበር። አሁንም ራሱ አልፎ አልፎ ዝም ብዬ ከተውኩት፣ በሳምንት ካላጠብኳት ወይ ደግሞ 2 ቀን እንኳ ካለፈው ከሳምንት ቆዳዋ በጣም ነው የሚያሳክካት እንደምትመለከቱት ማለት ነው። እና ለኤሊያና ለፀጉሯ ሁል ጊዜ ከማጠቤ በፊት የማረግላት ነገር አለ። ምን ማረግላት? እንደምትመለከቱት ፀጉሯ በጣም እድገት አምጥቷል። እንደምታዩት እንትን ጥቅጥቅ ብሎ ነው እንጂ ደህና ነው፣ በቃ ደህና ሆኗል ጭንቅላቷ ፀጉሯ ማለት ነው። እና ፀጉሯ እድገቱ የጠቀመኝ ነገር አሳያችኋለሁ። ይሄ ነገር ለብዙ ወላጆች ይጠቅማችኋል ብዬ አስባለሁ። ከዚህ በፊት አሳይቻችኋለሁ በተለያዩ ቪዲዮዎች፣ ግን እናንተ ግን I think ልብ አላላችሁት ይሆናል እና ይሄ ነገር በጣም የሚጠቅማችሁ ነገር ነው። ለሪታም ለኤልዳናም ለኤሊያናም ፀጉራቸውን ከማጠብ በፊት የማረግላቸው ነገር ማለት ነው። ይሄ አሁን የኤሊያና ፀጉር ዛሬ የሚታጠብበት ቀን ነው እና እንደዚህ scalp ኳን ፀጉሯን ከፈታሁት በኋላ ሹሩባ ላይ ነበር እና ሹሩባው ከተፈታ በኋላ የሳምንት ሹሩባ ማለት ነው። ሳምንቱን ሙሉ ሰርቼው ሹሩባ ላይ ነበር እና ጤነኛ ፀጉር ነው። በቃ እንደምትመለከቱት በጣም ጤነኛ ቆንጆ ፀጉር ነው ፀጉሯ፣ እግዚአብሔር ይመስገን። ግን ሁሉ ጊዜ ከማጠብ በፊት ምን አደርጋለሁ መሰላችሁ ሀገሬ ልጆች? ከዚህ በፊት ብዙ ቪዲዮዎች ላይ አሳይቻችኋለሁ። በተለያዩ ቪዲዮዎች ላይ ምን አደርጋለሁ? Brown sugar አደርጋለሁ ወይ ደግሞ ይሄ ቡኒ ስኳር ማለት ነው። ይህንን ስኳር አደርጋለሁ፣ ሎሚ አደርጋለሁ። በሪታ ፀጉር ከዚህ በፊት ብዙ ጊዜ አሳይቻችኋለሁ። 2 ማንኪያ እንትን አደርጋለሁ። 2 ማንኪያ brown sugar አደርግና አንድ ማንኪያ ደግሞ እንትን አደርጋለሁ። አንድ የእንደዚህ የሾርባ ማንኪያ የሎሚ ጁስ እንደምትመለከቱት ማለት ነው። አንድ የሾርባ ማንኪያ የሎሚ ጁስ፣ ከፈለጋችሁ more መጨመር ትችላላችሁ፣ ግን አንድ ማንኪያ ይበቃናል፣ የሎሚ ጁሱ ማለት ነው። ከዛ ምን አደርጋለሁ መሰላችሁ ሀገሬ ልጆች? አብሬ ከዚህ ጋር ይሄ ሁል ቀን ነው የማደርግላቸው። ለፀጉራቸው እድገት በጣም ጠቅሞኛል ብዬ የማስበው ይሄ ነው። በተለይ ለሪታ ፀጉሯ ለእድገቱ በጣም የጠቀመኝ። እዚህ ጋር ደግሞ እንትን አለ፣ olive oil አለ። Olive oil ያላችሁ ማንኛውም olive oil መሆን ይችላል። ለ salad የምትጠቀሙት፣ ለዳቦ የምትጠቀሙት ሊሆን ይችላል። ወይ ደግሞ ለፀጉር ተብሎ የተሰራ ካገኛችሁ እሱ ጥሩ ነው። ግን ደግሞ ከሌላችሁ ደግሞ እንደዚህ አሁን ለመታጠቡ ስለሆነ ፀጉራቸው ላይ ምንተወው ስላልሆነ ለምግብነት የምንጠቀማቸው መጠቀም እንችላለን። ፀጉራቸው ላይ ምንተወው ከሆነ ነው እንጂ የፀጉር ወይ ደግሞ ለማሳጅ ተብሎ የሚጠቀሙ የሚሸጡ olive ኦችን መጠቀም ያለብን። ግን ለፀጉራቸው ከሆነ፣ just ልናጥባቸው ከሆነ ግን ችግር የለውም። እንደዚህ አድርጌ እናቀላቅለዋለን። Easy ማለት ነው። ይሄኛውን ምን አደርጋለሁ መሰላችሁ? ይሄ ትዝ ካላችሁ በጣም በድሮ በነሪታ ቪዲዮዎች ላይ ስንት ዓመት ይሄን ነገር ሳሳያችሁ ማለት ነው። በጣም ነው recommend ማደርገው ይሄንን፣ በጣም በጣም ነው ለእኔ የጠቀመኝ። ብዙ ወላጆች ይሄን ነገር ምናልባት አትጠቀሙበት ይሆናል ማለት ነው። ምን አደርጋለሁኝ? ፀጉራቸውን ሁል ቀን ማንኛውም አሁን ከዚህ ይሄንን ካረኩላት በኋላ ለኤሊያና ወደ ውህድ እቀባታለሁ ማለት ነው። ምን አደርጋለሁ? እንደዚህ አደርግና በስመ አብ ወወልድ መንፈስ ቅዱስ ብዬ ይሄንን scalp ዋ ላይ አደርጓለሁ ማለት ነው። እንደምትመለከቱት ስኳሩ ማለት ነው። ስኳሩን ቆዳ ላይ አድርጌ ይሄን scalp ኳን እፈገፍጓለሁ በዚህ በስኳሩና በ olive oil ኡ እንደዚህ እየከፈልኩኝ ውስጥ ውስጡን ፀጉሯን እፈገፍገዋለሁ። ጽድት አደርገዋለሁ ማለት ነው scalp ኳን። የሪታንም እንደዚሁ ማለት ነው። የሪታን፣ የኤልዳናን፣ የኤሊያናን እንደዚህ አድርጌ ቆዳቸውን በደንብ አድርጌ እፈገፍጓለሁ። በዚህ ሁል ቀን ከማጠባችሁ በፊት በተለይ እንደዚህ የፀጉራቸውን እድገት ማየት የምትፈልጉ ከሆነ ይህንን ይሄ scalp ኣቸውን ወይ ደግሞ የጭንቅላታቸውን ቆዳ ይከፍተዋል። ጽድት እንዲልና እንዲከፍት ክፍት እንዲል ያደርገዋል ማለት ነው። ለምሳሌ አሁን ቅባቶችን እንቀባቸዋለን፣ የምንጠቀምላቸው ነገሮች አሉ ለፀጉራቸው ብለን እና እነሱን ከስሩ ጽድት ነው የሚያደርገው። ይሄ ከስሩ እነሱን ልቅቅ እንዲሉ ይረዳቸዋል ማለት ነውና ይህንን ለልጆቻችሁ ፀጉራቸው ላይ ከሚገርማችሁ በጣም ነው እድገት የምታዩበት። ይህንን ተጠቀሙት። በቃ ስራዬ ብላችሁ ልታጥቧቸው ስትሉ ስር ስሩን ፀጉራቸው ስር ይህን አድርጉላቸው። ከዛ በኋላ ለእኔ እንትኑን ውጤቱን ንገሩኝ። ብዙ ወላጆች አሁን ብዙ አይነት ነገር ትጠቀማላችሁ፣ ግን እድገት የለውም ፀጉራቸው በጣም። ይህንን ዘዴ ብትጠቀሙ ግን እርግጠኛ ነኝ ለውጥ ታዩበታላችሁ ፀጉራቸው ላይ ማለት ነው። ስኳሩን እንደዚህ አድርጋችሁ ቆዳቸው ላይ ተውት። ራሱ እንትን ይላል። ያው ስታጥቡት እንትን ይላል፣ የመልቀቅ ባህሪ የለውም።
አይነሳም፣ ስኳሩ አይቀልጥም፣ ምን አይልም። ግን ለፀጉራቸው ለ scalp ኡ ግን በጣም ነው የሚረዳው። እንደዚህ እያደረኩኝ የኤሊያናን ፀጉሯን ሙሉን እቀባለሁ ማለት ነው። ይሄንን እንደዚህ አድርጌ ከዛ በኋላ የምፈልገውን የምቀባትን ለዛሬ ያሰብኩላትን ውህድ ከላዩ ላይ እቀባለሁ ማለት ነው። ይሄንን ዘዴ ተጠቀሙት፣ በጣም የሚጠቅማችሁ ነው። ለልጆቻችሁ ፀጉራቸውን ከማጠባችሁ በፊት አፍታታችሁ ማፍታቻ ወይ ካላችሁ አድርጋችሁላቸው፣ ማፍታቻ ደግሞ ከሌለ just በእጃችሁ አፍታታችሁ ይህንን የስኳርና የ olive oil እና የሎሚ እንትን scalp ኣቸውን ወይ ደግሞ የቆዳቸውን የጭንቅላታቸውን ቆዳ ለማጽዳት ተጠቀሙበት። እንደዛ እላችኋለሁ ሀገሬ ልጆች፣ በጣም አመሰግናችኋለሁ። ይህንን ይመስላል። እንደዚህ አድርጌ ሙሉን ደግሞ አጥባታለሁ ማለት ነው። ማጥባት በራሷ በ dandruff ሻምፖ፣ ከሕክምና የታዘዘላት ሻምፖ አለ፣ በሱ ነው ማጥባት ማለት ነው። አሁን ይህንን እንደዚህ አድርጌ ሙሉን ካረኩት በኋላ ውህዱን እቀባታለሁ ማለት ነው። እናንተም አሁን ይህንን ካረጋችሁላቸው በኋላ ለልጆቻችሁ፣ ኤሊያና ዝም በይ እስኪ please። ይህንን ውህድ እንደዚህ ይህን ካረጋችሁላቸው በኋላ ውህድ ቀቧቸው። የምትቀቧቸውን ከፈለጋችሁ አቮካዶ ከፈለጋችሁ anyways እናንተ የምትጠቀሙት ነገር አለ አይደለ? እሱን አድርጉላቸው። ይህን ማለት ትፈልጋለሁ። ኤሊ የምትያለሽ?
Thank you.
እናመሰግናለን። በጣም አመሰግናለሁ። Thank you, bye።